እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
በሀገር ሽማግሌዎች የተላለፈብኝን ቅጣት ለመፈጸም ከዱራሜ እስከ ጋምቦያ፣ ከሺንሺቾ እስከ ዶዮ ገና ተዟዙሬያለሁ። የከምባታ ምድር ያፈራቻቸው በርካታ አርአያ የሚሆኑ ሰዎችን ባገኝም አንዳቸውን መምረጥ ነበረብኝ። እናም ወሰንኩ። የዶዮ ገናዋ በገዳሙ መንደር ያፈራቻቸው አምባሳደር ተስፋዬ ሀቢሶ ለቅጣቴ ምላሽ እንዲሆኑ መርጫለሁ።
መልካም የትንሣኤ በዓል።
ትምህርቱን ጀመረ የሚባለው ሚሽን ትምህርት ቤት መካነ ኢየሱስ የሚባለው ሀወራ ነበረ። ከዛ ፊደል ጨርሶ ወሰራ ቅድስት ቴሬዛ አንደኛ ደረጃ እስከ ስምንተኛ ድረስ እዛ ነው የተማረው። በስምንተኛ ክፍል ላይ ከፍተኛ ውጤት በመምጣት እዚህ አካባቢ high school አልነበረም። ቀጥታ የት ነው ሄደው? ናዝሬት።
አጼ ገላውዴዎስ ትምህርት ቤት ናዝሬት ሄደው አንደኛ ደረጃ፣ ከፍተኛ ሁለተኛ ደረጃ እንደጨረሱም ይነገራል። ከዛም በኋላ እኛም በደረሰነው ሰዓት ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ትምህርታቸውን እንዳጠናቀቁና ለትምህርት ውጤታቸው በጣም ትጉና ታታሪ ተማሪ መሆናቸውን እናውቃለን።
ይህ ብቻ አይደለም። አዲስ አበባ ዩኒቨርሲቲ ገብተውም በ business administration ነው ዲግሪያቸውን የሰሩት።
መሬት ለገበሬው እንዲሰጥ በሚደረገው ትግል ውስጥ አብሬ እኔም ታጋይ ነበርኩኝ። እንደገና እሳቸውም በዚያ ትግል ውስጥ ገብተው እድገት በህብረት የእውቀትና የስራ ዘመቻ ውስጥ ተሳታፊም በመሆን ይህን ፕሮግራም ካቃኑ ሰዎች አንዱ ናቸው።
እድገት በህብረት ዘመቻ ውስጥ እዚህ አካባቢ መጥተው ማይምነት እንዲጠፋ፣ አባቶች፣ እናቶች ተከታትለው ትምህርታቸውን እንዲማሩ እና መንግስት ዘመቻ ከሰጣቸው ተማሪዎች ጎን ሆናችሁ እያንዳንዱ አካባቢ እነዛ ተማሪዎችን እነዛ የሚመጡ መምህራኖችንም እንድትይዙ የሚል ነገር ከፍተኛ አስተሳሰብ ነው የሚሰጡት። ማንም ሁሉም እንደ አምባሳደር ተስፋዬ ሀቢሶ ሀሳብ የሚቀበልና የተቀበለው ሰውም የወደቀ የለም ነው የምለው። ገንቢ ሀሳብ ነው የሚሰጡት።
ትምህርት ሲማር ከልጆች ጋር አይጫወትም። እሱ የሚወደው ትምህርት ነው። ወይንስ አንዳንድ ክፍል ሳይማር ዝም ብሎ ዘሎ ነው የሚያልፈው። ከልጆች ጋር ከማንም ጋር ጥላ ምንም ተጣልቶ አያውቁም።
የመጀመሪያ ስራ የያዘበት መገናኛ ሚኒስቴር ነው። በኃላፊነት ቦታ ነው ቁጭ ያለው። እዛም ለተወሰነ ዘመናት ከሰራ በኋላ አዲስ ጎማ ፋብሪካ ሄደ። እዛም በኃላፊነት ሰርተዋል። ቀጥቶ እርዳታ ማስተባበሪያ ኮሚሽን እዛም ሰርተዋል በኃላፊነት። ቀጥሎ መጠጥ ኮርፖሬሽን እዛ ውስጥም ለተወሰኑ አመታት ከሰራ በኋላ ለውጥ ሲመጣ ኢህአዴግ ሲገባ የከምባታን ብሔረሰብ ሲጠየቅ የመጀመሪያ የከምባታን ብሔረሰብ ወክሎ በውክልና ደረጃ መጀመሪያ የገባ እሱ ነው። እዛም ለተወሰነ ሽግግር ወቅት ላይ ከቆየ በኋላ ምርጫ አድርጎት የጠቅላይ ሚኒስቴሩ ዋና ጸሐፊ ሆኖ እንዳገለገለ 5 ዓመት ከቆየ በኋላ እንደገና ከወረደ በኋላ እንደገና ደቡብ አፍሪካ አምባሳደር ሆኖ ሄደ። ደቡብ አፍሪካ ውስጥ ለ2 ዓመታት ከቆየ በኋላ ኡጋንዳ ቀየሩት። ኡጋንዳ 2 ዓመት ሰርቶ ወደ አዲስ አበባ መጣና በቃኝ ጡረታ እወጣለሁ ብሎ እዛ ደረጃ።
በሀገር አቀፍ ደረጃም ከሀገር ውጭም ኢትዮጵያንም ወክለው እዚህም የተወለዱበትንም አካባቢ ወክለው፣ በተለይ የተወለዱበትን አካባቢ በመሰረተ ልማት እንደነ መንገድ ስራዎችን በመሳሰሉት፣ በመሰረተ ትምህርት ዘመቻዎች በሚካሄዱበት ራሳቸው ደግሞ እዛ እድገት በህብረት ዘመቻዎችን በመሳተፍ እንደገናም ደግሞ እያደጉ ሲመጡ በፖለቲካውም ራሳቸውን አሻሽለው ከምባታ ኮንግረስ በሚለው ለከምባታ ሕዝብ ነጻነት ለመታገል ፓርቲ መስርተው በዛ ፓርቲ መሪነትም ሲያገለግሉ የነበሩ መሆናቸውን አውቃለሁ።
ገበሬው በብዙ ችግር ውስጥ ይኖር በነበረበት ጊዜ፣ በጭሰኝነት በሌላም በሌላም ከባድ ተጽዕኖ ውስጥ በነበረ ጊዜ ነጻነቱን እንዲያገኝና ገበሬው የራሱን መሬት አርሶ መጠቀም እንዲችል ካደረጉና ከታገሉ ታጋዮች መካከል አንዱ መሆናቸውን አውቃለሁ።
ከዛም አልፎ ተርፎ እሳቸው ባሉት ዘመን ሁሉ በትምህርታቸውም እየሆኑ እዚህ በሚመጡበትን ለህብረተሰቡ የሚሰጡት ሀሳብና አስተያየት በትምህርት እንጠንክር የሚል ሀሳብ አላቸው። አሁንም በዚህ ሰዓት በሚመጡበት ጊዜ፣ ትምህርት ቤት በሚሄዱበት ጊዜ፣ በሚጠሩበት ጊዜ የሚሰጡት ዋና ዓላማ ለትምህርት ነው። ለትምህርት ነው። ህብረተሰቡን በማስተባበር ትምህርት እንዲማሩ በየጊዜ high school ኦች እና መጨረሻ ላይ ባባይ ፕሮግራምን በሚመጡበትም ጊዜ ከአፋቸው የሚወጣው ነገር ሁሉ ለትምህርት ዓላማ ነው።
ዶዮገና ላይ ማብራት አልነበረም። ወረዳ ስትሄድ ማብራት አልነበረውም። እሱ ጋር ሄዶ አቤት አሉ። እዛኔ እሱ ጻፊ ነበረ። ናዝሬት የማብራት ዲስትሪክት ወረቀት ጻፈላቸው። ደግሞ አቅም አልነበረውም። ወንጂ ሄዶ መታራ ሄዶ ወዛደሮችን ጠይቆ ማብራት ማስገቢያ ስኳር እንደለገሱ አውቃለሁ።
መንገድ እንዲወጣ በማድረግ፣ ውሃ እንዲመጣ በማድረግ እና ሌሎችንም ነገሮች ልማት አንጻር ላይ የሚሰሩ ነገሮችን ከፍተኛ አስተዋጽኦ ከሚያደርጉ ሰዎች አንዱ ናቸው።
አውቶቡስ ዶዮገና ላይ መጥቶ አርፎ እንዲገባ ካደረገው ሰዎች መጀመሪያ እሱ ነው። መኪና እናገኝ ሆሳና ሄደን ነው አዲስ አበባ ለመሄድ ሆሳና ሄደን አድረን ነው አዲስ አበባ የሚካሄደው።
በራሳቸው ቋንቋ፣ በትውልድ ቋንቋቸው፣ በእናት ቋንቋቸው ለመናገር አፈር የሚሉበት ሁኔታ ነበር አልፎ አልፎ በተለያዩ ቦታዎች። እሳቸው ግን ከምባትኛ ተናጋሪዎችን፣ ሀዲይኛ ተናጋሪዎችን ከመኪናቸው እየወረዱ እየጠየቁ በዛ ቋንቋ እያነጋገሩ የሚያበረታቱና በህዝብ እኩልነት የሚያምኑ፣ እንደገና ደግሞ በተገቢው መንገድ የህዝብ እድገት እንዲያድግ በቋንቋም በትምህርትም በባህልም መሻሻል እንዲመጣ ያደረጉ መሆናቸውን ይመሰክራሉ።
ቀቤናዎች፣ ሀዲያዎች፣ ዱባሞች የሚባሉ እዚሁ እኛ አካባቢ ያሉ አሉ። ሌሎችም ከኛ ብሔረሰብ ጋር አብሮ ያሉ የተለያዩ ብሔረሰቦች አሉ። በዙሪያችንም በጻፉትም መጻሕፍት ውስጥ እነዚህም በዙሪያ ያሉ ህዝቦችን የጠቀሱና ታሪካቸውንም አጣቅሰው በጋብቻ በአምቻ የምንገናኝ መሆናችን፣ ባህሎቻችን ተወራራሽ መሆናቸውን፣ እሴቶቻችን ተወራራሽ መሆናቸውን እነዚህን ሁሉ ተንትነው በእነዚህ ህዝቦች መካከል የቅርብ ዝምድና ወይም ተዛምዶ ያላቸው ህዝቦች እንደሆኑ የሚያሳውቁ ትምህርቶችን የሰጡ ምሁር እንደሆኑ አውቃለሁ።
ዛፍ እንዲተከል ያደርጋሉ። በየዓመቱ ችግኝ እንዲተከል ያደርጋሉ። የተተከለውን በእንክብካቤ እንዲያዝ ይደረጋል እና ወንዝ አካባቢ ብትወርዱም ሌሎች ተፈጥሮ እንጨቶች እና ሰው ሰራሽ ሁሉ ነገሮች ሁሉ ምንድነው በሚገባ በየዓመቱ እየተጨመረ ይሄዳል እንጂ እያነሰ አይሄድም።
የሆሳና ሆስፒታል ራሱ እንዲጠናከር የአካባቢው ህብረተሰብ በቆዳ ሽያጭ ነው ያንን ሆስፒታል የሰራውና በመስቀል ቆዳ ሽያጭ በዛ ውስጥ ህዝባቸው ውስጥ ገብተው የዚህ ቆዳ ገቢ ለሆስፒታሉ ስራ ገቢ እንዲያደርጉ ጥረት የማድረግ ያከናወኗቸው ገድሎች ተብሎ የሚጠሩ ናቸው።
የደቡብ አፍሪካ አምባሳደር ሆነው ሄደው ለትውልድ ታሪካችን የማይረሳ ነገር ነው የሰሩት። ደቡብ አፍሪካ የምለውን በአፍሪካነት ብቻ እናውቃለን እንጂ የዚህ አካባቢ ልጅ፣ የሀዲያ ልጅ፣ የከምባታ ልጅ ሄዶ ልማት ማግኘት አይችልም ነበር። የሁላችንም ዓይን የተከፈተው ይህ የለበሰነው ልብስ የልጆቻችን ነው። ይህንን በር የከፈተው አምባሳደር ተስፋዬ ሀቢሶ ነው። አሁን ለምሳሌ ሆሳና ከተማ ስናየው ግማሹ ልማት ሰርተው ከደቡብ አፍሪካ ያመጡት ነው። የዚህ አካባቢ ዶገናን ስናየው ግማሹ ደቡብ አፍሪካ ሰርተው ያመጡት ነው። እና ቤታችን፣ መኝታችን፣ አንሶላችን፣ አውሳችን የተስፋዬ ሀብሶ የልማት አንጻር ነው ብለን ብንናገረው ውሸታሞች አይደለን።
ዛሬ እዚህ አካባቢ የሚታዩ ጥሩ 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 ቤቶች በከተማም ሆነ በገጠር ያሉ ቤቶች የደቡብ አፍሪካ ልጆች ሰርቶ መጥቶ ያሳዩት ውጤት እንደሆነ አምባሳደሩ ጥሩ ስራ እንደሰራ ሲያመሰግኑ እንሰማለን።
አምባሳደር ተስፋዬ ሀቢሶ በተማሩባት ዋሰራ ቅድስት ቴሬዛ ትምህርት ቤት ፊት ለፊት የምትገኘውን የካቶሊካዊት ቤተ ክርስቲያን ከወዳጅ አብሮ አደጎቻቸው ጋር በመተባበር ከፍተኛ ገንዘብ በማሰባሰብ ውብ አድርገው ኪነ ህንፃዋን አሰርተዋል።
እቺ ቤተክርስቲያን እቺ ትምህርት ቤት እኛን አሳደገች ስለሆነች ምን ማድረግ አለብን በሚሉ ምሁራን ተነጋግሮ አሁን ትልቅ የሆነ ህንፃ ነው ያሰሩት።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የከምባታዋ በገዳሙ መንደር ያፈራቻቸው አምባሳደር ተስፋዬ ሀቢሶ በሀገር ወዳድ ወገኖች የ1 ሚሊዮን ብርና የመኪና ሽልማት ተበርክቶላቸዋል።
ረምሳው ዘንጦ።
ነገ ኢትዮጵያን የሚረከቡ ወጣት ኢትዮጵያውያን በሙሉ እንዲህ አይነት ደግ ስራና በጎ አድራጎት እንዲያደርጉ በእውነት የተስፋዬን አርአያ እንዲከተሉ ይመኛል።
አቶ ተስፋዬ ቆይቶ በእድሜና በጤና ይህንኑ አስተማሪነት ያለው ሚናውን እየተጫወተ እንዲቆይ ሙሉ ምኞቴ።
የእሱን አርአያ ለመከተል ሁሉም ተወላጅ የእሱን አርአያ ተከትሎ ለማህበረሰቡ ትልቅ አስተዋጽኦ ቢያደርግ ደስ ይለኛል።
እኛ ደስ ይለናል። ምክንያቱም ሰው ከሞተ በኋላ የሚነገረው ታሪክ ዋጋ የለውም። እሱ በህይወት እያለ እንዲህ አይነት መልካም ነገር ማየቱ በጣም ደስ ይለናል። እሱ አንድ ነገር ቢሆን ኖሮ እንዲህ አይነት ነገር እንትን ብለን ይቆጨናል። እሱ በህይወት እያለ ይሄንን መልካም ነገር መስማቱ እኛንም በጣም ደስ ብሎናል። በጣም ነው ያኮራን። በጣም ደስ ይለናል።
ለዚህ ለትልቅ ውጤት መድረስ ሰርቶ የስራን ዋጋ የስራን እድል ተመልሶ በራስ አይን እያዩ ታሪክን መመልከት በጣም ጠቃሚ ነውና እንኳን ለዚህ ያበቃዎት። ቀጥሎ ያለው ቀሪ ዘመን ደግሞ በበለጠ ትምህርት የሚሰጥ ከእድሜም ከእውቀትም ከትምህርትም ባገኙት ሁኔታ ሁሉ ለሀገሪቱ የሚጠቅመውን መልካም በረከት እንዲያበረክቱ መልካም ጊዜ ይሁንልዎት እያልኩ አበረታታለሁ።
ተጨማሪ እድሜ የሚሰጣቸው፣ የሚደሰቱበት፣ ለሀገራቸው ባገለገሉበት ልባቸው እርካታ የሚያደርግበት፣ ህይወታቸውም የሚረካበት፣ ሌሎቻችንም የሰማነው የተሳተፍነውም ሁሉ እርካታ የምናገኝበት ነው ብዬ እገምታለሁ፣ አያለሁ፣ አምናለሁ።
መልካም የትንሣኤ በዓል እንዲሆንላቸው እንመኛለን። እድሜያቸው ላይ እድሜ ጌታ እንዲጨምርላቸው እንመኛለን። የልጆቻቸው የልጅ ልጅ ደርሰው፣ ምናልባት ሰው የማይሞት የለምና የልጅ ልጅ ደርሰው ዘመናቸውን ጌታ ጠብቆ እንደ ማቱሳሌም እድሜ እንዲሰጣቸው ነው የምንለምነው።
መላ የኢትዮጵያ ሕዝብ የጌታችን የኢየሱስ ክርስቶስን የትንሣኤ በዓል በሚያከብሩበት ጊዜ መልካም የትንሣኤ በዓል እንደሆነና እርስ በርስ መዋደድ፣ እርስ በርስ መፈቃቀር፣ ጌታ ኢየሱስ ለሰው ልጆች ያሳየውን ፍቅር በመቀበል በማመን በዚያው እርስ በርሳችን ተፈቃቅረን ሕዝባችንን ለማገልገል የምንችልበትን ታላቅ ጊዜ ላይ በመሆኑ ደስ ይላልና መልካም የፋሲካ በዓል ይሁንላችሁ እላለሁ።
ለ2015 የትንሣኤ በዓል እንኳን በሰላም አደረሰዎት ከነ ቤተሰቦ። ሌሎችም የአካባቢያችን ህብረተሰብና ኢትዮጵያ እርሶ ያገለገሉባቸው ህዝቦች ሁሉ እንኳን ደስ ያላችሁ፣ ለኢትዮጵያውያን ሁሉ እንኳን ደስ አለን እላለሁ።
አምባሳደር ተስፋዬ መልካም በፋሲካ በዓል ይሁን።
እናመሰግናለን። መልካም የትንሣኤ በዓል ይሆንላችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።